ይህ ዋዜማ የፖድካስት የሬዲዮ ስርጭት ነው። ይህ ለኢትዮጵያውያንና ለኢትዮጵያ ፋይዳ ባላቸው ጉዳዮች ላይ የሚያተኩር መሰናዶ ከ June 1 2014 ጀምሮ በየሳምንቱ አዳዲስ ጥንቅሮችን ወደ እናንተ ያደርሳል። ፖለቲካ፣ ማህበራዊ ጉዳዮችና ስነ ጥበብን የተመለከቱ መሰናዶቻችንን በ website ኣችን wazemaradio.com ላይ ገብታችሁ ማድመጥ ትችላላችሁ። አስተያየቶቻችሁን ደግሞ በwazemaradio@gmail.com ጻፉልን። wazemaradio@gmail.com። አብራችሁን ሁኑ።
አጥንቱን ልልቀመው መቃብር ቆፍሬ፣ ጎበናን ተሸዋ አሉላን ተትግሬ፣ ስመኝ አድሬያለሁ ትናንትና ዛሬ፣ ጎበናን ለጥይት አሉላን ለጭሬ። ተሰበሰቡና ተማማሉ ማላ፣ አሉላ ተትግሬ ጎበና ተሸዋ። ጎበና ሴት ልጁን ሊያስተምር ፈረስ፣ አሉላ ሴት ልጁን ጥይት ሊያስተኩስ። አገሬ ተባብራ ታረገጠች እርካብ፣ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ። ጤና ይስጥልኝ የዋዜማ ሬዲዮ አድማጮች፣ ይህ በመጽሐፍትና በመጽሐፊያን ላይ የሚያተኩረው የዋዜማ ሬዲዮ የምዕራፍ አንድ ፕሮግራም ነው። በመክፈቻችን ላይ ያነበብነውን በጣም የታወቀ ግጥም የጻፈልን ቀኝጌታ ዮፍታሔ ንጉሴና ስራዎቹን ለመዘከር የዮፍታሔን የህይወትና የጽሁፍ ታሪክ የጻፈልንን ሌላኛውን ባለቅኔ ዮሐንስ አድማሱን እንዲሁም ይህን ጽሁፍ ለህትመት ብርሃን ለማብቃት እስከ ጊዜ ሞታቸው ድረስ ሲደክሙ ስለነበሩት ሌላኛው ባለቅኔና የስነ ጽሁፍ ምሁር እንዲሁም የጸሐፊው ታናሽ ወንድም ስለ ዶክተር ዮናስ አድማሱ የምንነጋገርበት ዝግጅት ነው። ይህን መጽሐፍ እንዲሁ ባጭሩ እንግለጠው ከተባለ የሶስት ባለቅኔዎች ፍሬ የሆነና የሶስት ተወዳጅ ባለቅኔዎች መዝገብ ነው ብለን ልንጠቅሰው እንችላለን። በመጽሐፉ ውስጥ እነዚህ ሶስት ተወዳጅ ባለቅኔዎች አንዱ ባለታሪክ፣ ሁለተኛው ታሪኩን ዘካሪና ሶስተኛው በራሳቸው በባለቤቱ አባባል አሰናኝ ሆነው ቀርበዋል። ያም ሆኖ የሶስቱንም ሰዎች ግዙፍ የስነ ጽሁፍ ስብዕና የምናደንቅበት አንድ መድረክ በመሆኑ አንዱ የአንዱን ብርሃን ሳያጨልም በድምቀት እንድናያቸው ሆነው ቀርበዋል። ዋነኛው ባለታሪክ ቀኝጌታ ዮፍታሔ በሚተረክለት ዜና መዋዕሉ ቀዳሚ ጸሐፌ ተውኔት በመሆኑ ያመጣበትን ውጣ ውረድ ብሎም ክብር አንባቢ እንዲያየው ሆኗል። ሁለተኛው ትልቅ ሰው ዮሐንስ አድማሱ ነው። ብዙ ይሰራል ተብሎ በሚጠበቅበት የጎልማሳነት እድሜው ድንገት የተቀጨው ዮሐንስ ራሱ አንዴ ላነበባቸው ከአእምሮ የማይጠፉ ግጥሞች ባለቤት ነው። የግጥሞቹ ጠንካራነት አድናቆትን ያተረፈለትን ያህል መንገላታትንም አምጥቶበታል። የዘመናችን ገዢዎች የተቃወማቸውን በሽብርተኝነት እየከሰሱ ዳግመኛ እንዳያዩት ለዓመታት አርቀው አጥብቀው እንደሚያስሩ ሁሉ የያኔው መንግስት አመፀኞቹን አስተማሪ እንዲሆኑ ያደርጋል። ታናሽ ወንድምየው ዶክተር ዮናስ ቅጣት መሆኑ ነው እንግዲህ ሲሉ የዘመኑን ገዢዎች ለስላሳ አያያዝ ተሳልቆ በሚመስል አገላለጽ አስታውሰውታል። ከዛ ወዲህ የወጡትን መንግስታት ማየት የፈጠረው ግርምት ይመስላል። ያም ሆኖ ዮሐንስም በዘመኑ ደረጃ ቅጣት የሆነው ነገር ደርሶበታል። በነገራችን ላይ የፍልስፍና መምህሩ ዶክተር ዳኛቸው አሰፋ የዚያን ዘመኑን እስር የደጉ ዘመን እስር በሚል አባባል ሲያደንቁት የሰማን እንኖራለን። ሌላው ነገር እንኳን ቢቀር ዶክተር ዳኛቸው የሚጠቅሱት በአደን የሚዝናና እስረኛ መሆን ራሱ እንዲህ ቢያስብል አያስደንቅም። የገጣሚውና የመጽሐፉ ጸሐፊ የሁለቴ ታናሽ ወንድም ቢሆኑም ዶክተር ዮናስ ከዚህ ዓለም በሞት ሲለዩ በሽምግልና እድሜ ላይ ይገኙ ስለነበረ አንቱ ብለን ልንጠራቸው ችለናል። ዛሬ የምናተኩረው በዋነኛው የመጽሐፉ ባለ ታሪክ በቀኝ ጌታ ዮፍታሔ ንጉሴ ስራዎች ላይ ነው። በሌላ የምዕራፍ አንድ ፕሮግራም የወንድማማቾቹን የዮሐንስንና የዮናስ አድማሱን ስራዎች ይዘን ለመምጣት እንሞክራለን።
ዮሐንስና ዮናስ አድማሱ ለረጅም ዘመን የደከሙበት የዮፍታሔ ንጉሴና የጽሑፉ ታሪክ እንደ ድካማቸው መጠን እጅግ የተዋጣለት መጽሐፍ ነው። በህዳግ ማስታወሻዎቹና በአባሪ ጽሑፎቹ ላይ የተደረገው ትልቅ ጥንቃቄ መጽሐፉን የተሟላ ለማድረግ ጸሐፊውና አሰናኙ የጣሩትን ጥረት የሚመሰክር ነው። ምናልባትም በአገራችን የመጽሐፍ ዝግጅት ልማድ ይህን ያህል ጥንቃቄ የተሞላው ጽሑፍ የምናገኘው አካዳሚያዊ ጥናቶችና የመመረቂያ ጽሑፎች ላይ ይመስለኛል። ከዚህ ተራ የማይመደቡት የፕሮፌሰር ጌታቸው ኃይሌ መጽሐፎች ናቸው። የህዳግ ማስታወሻዎቹና የአባሪ ጽሑፎቹ አስፈላጊነትም ጥያቄ መጠየቅና መሞገት ለሚወድ፣ ማስረጃን ለሚሻ አንባቢ የዋናውን የጽሑፉን አካል ያህል ዋጋ እንዳላቸው ለመረዳት ጊዜ የሚወስድ አይደለም። ዮሐንስ አድማሱ በመግቢያው ላይ እንደተናገረው የዚህ ሁሉ ድካም ምክንያቱ ሌሎች የሰሩትን በእርሱ ላይ ጨምሬ ላለመጻፍ ነው። አለበለዚያማ በገብረ ማርያም ሰርግ ወልደ ማርያምን ማወደስ ይሆናል ይላል። ምኞቱንም ሲገልጽ ምኞቴ ዮፍታሔ ያላገባቡ እንዳይወደስ አላገባቡም እንዳይወቀስ ነው ይላል። በእርግጥም ከተጻፈ አይቀር እንዲህ ነው በሚያስብል አስገራሚ መጽሐፍ ለመሆን በቅቷል። እንዳለመታደል ሆኖ ጽሑፉ የህትመት ብርሃን በሚያይበት ወቅት ጸሐፊው አላየውም፣ ቀድሞ በሞት ተወስዷልና። አሰናኙም ዶክተር ዮናስ አድማሱ የመታተሙን ዜና የሰሙት ለጥቂት ነው። ሊሞቱ በተቃረቡበት ወቅት አልጋቸው ላይ ሆነው የመታተሙን ዜና መስማታቸውን ከቅርብ ወዳጆቻቸው ሰምተናል። የደብረ ኤልያሱ ቀኝጌታ ዮፍታሔ ንጉሴ በልጅነቱ እንዳገሩ ልማድ የቄስ ትምህርት ከመማሩ በቀር ስለ ቲያትር የሚያውቀው ነገር ያለ አይመስልም። የቅኔ ትምህርቱ የስነ ግጥም ችሎታውን፣ የዜማ ትምህርቱም የመዝሙር ድርሰቱን የገዙት ይመስላል። አዲስ አበባ ከገባና የዳግማዊ ምኒልክ ትምህርት ቤት የአማርኛና የስነ ምግባር መምህር መሆኑ ወደ ቲያትር ሙያው እንዲገባ አድርጎታል። ምክንያቱም በዘመኑ ትምህርት ቤቶች ዋነኛ የቲያትርና የመዝሙር መፍለቂያ ቦታዎች በመሆናቸው ነው። ዮፍታሔ የመዝሙር ድርሰት ሲጀምር የመዝሙሮቹ ግጥሞች ውበትና የዜማው ተወዳጅነት የተመሰከረለት ሆነ። በዮሐንስ አድማሱ አመለካከት ዮፍታሔና መላኩ በጎ ሰው የተባለው ወዳጁ ለዘመናዊው መዝሙር መጀመር በር ከፋች ሰዎች ናቸው። እንደ ምሳሌ የምንጠቅሰውን መዝሙር በንባብ እንመልከት። የመዝሙሩ ርዕስ ወላድ ኢትዮጵያ ይላል። ወላድ ኢትዮጵያ ለልጆቿ ብላ እጅግ ሳይጥሩባት ሳይዘሯት አብቅላ ስንዴውን ጠብቃ እንክርዳዱን ነቅላ ስትመግበን አየን በፀሐይ አብስላ። ምሳሌ ዘር አገራችን ንጹህ ዝናብ መንግስታችን። በመልካሙ ዘር ላይ እንክርዳድ ሲዘራ ታሳድገውና ከእንክርዳዱ ጋራ ገለባ ሲቃጠል ገበሬ ሲያመራ ታቃጥለዋለች እንክርዳዱን አብራ። ምሳሌ ዘር አገራችን ንጹህ ዝናብ መንግስታችን። አይዞህ የኛ ጌታ ነገርህን አትርሳ፣ አለስልሰ ዝራ የስንዴውን ማሳ፣ የተሰራው ዘር ፈርሳና በስብሳ ታፈራለች ፍሬ ሙታ ስትነሳ። ምሳሌ ዘር አገራችን ንጹህ ዝናብ መንግስታችን። በጊዜው የዘራ መልካም ዘር አትርፎ ከገበሬዎች ጋራ ማታ በጥላ አርፎ በቸርነት ታጥቆ በቅን ተሰልፎ ደግሞ ዘሩን ዘራ መከራ አሳልፎ። ምሳሌ ዘር አገራችን ንጹህ ዝናብ መንግስታችን። ጸሐፊው ዮሐንስ አድማሱ ስለነዚህ የዮፍታሔ ግጥሞች ሲናገር እንዲህ ይላል። መነሻው ሰምና ወርቅ ሆኖ በሰም ለበስ ዘምቶ በህብር ይካተታል። አዝማቹ ሰምና ወርቅ ነው። የአራቱ አርኬ የስንኝ ምጣኔ የወል ሆኖ አዝማቹ መዲና ነው ወይስ ሰንጎ? ንባብና ምስጢር እጹብ ሩካቤ ካደረጉበት የዮፍታሔ መዝሙሮች መካከል አይነተኛውና ቀዳሚው ይህ ነው። የስንኙ ዜማ አያክም። በንባብ ደረጃ ምስጢሩ ሳይሳከር እስከ መጨረሻው ይዘልቃል፣ አይከፈልም። ቃላቱ አንዳንዴ እንደ ባላገር ቆንጆ እየተጓደዱ፣ አንዳንዴ ደግሞ እንዳገው ዘፋኝ አንገት እየወረዱ ያኳድራሉ። አምባ ሙሉ ናቸው፣ ግን ሜዳ ለሜዳ አይባክኑም፣ አይፎልሉም። ኩሩ ቁጥባን ናቸው።
ግን ተደጋጊ አይደሉም፣ አይገበዙም። ድንግልናቸው ተጠብቆ የሚገሰሰው ንባብና ምስጢር ሩካቤ ሲያደርጉ ብቻ ነው። ውጤቱም ልጃቸው ውበት ናት ይለናል። እርሱም በግሩም አማርኛ ሰምና ወርቅ ባለው አገላለጽ የዮፍታሔን ግጥሞች ሲያደንቅ። ዮፍታሔ ንጉሴ በቲያትርም ላይ ያደረገው አስተዋጽኦ እንዲሁ የፋና ወጊነትን ስም አሰጥቶታል። ቲያትር በኢትዮጵያ የተጀመረበትን ሁኔታ የመጀመሪያውን ቲያትር የደረሱት ፊታውራሪ ተክለሐዋርያት ተክለማርያም በግለ ታሪካቸው ላይ ጠቅሰውት ነበር። ቲያትር የማይመስል ቲያትር እንዲያዩ የተጋበዙት ፊታውራሪ ተክለሐዋርያት ባዩት ነገር እንደተሰቀቁ ይናገራሉ። ይህም መሰቀቃቸው የመጀመሪያውን ቲያትር እንዲደርሱና እንዲያሳዩ እንዳደረጋቸውም ይናገራሉ። ምንም እንኳን ፊታውራሪ ቲያትር መጻፍና ማሳየት የመዝለቅ ፍላጎቱ ባይኖራቸውም ፋቡላ የተሰኘውን የኮሜዲ ቲያትር በመድረስ የቲያትርን ምንነት ለማሳወቅ ሙከራ አድርገዋል። ይህን የእርሳቸውን ቲያትር የተመለከቱ ሌሎች ደራሲያን እንዲወጡ የነበራቸውንም ፍላጎት ሲገልጹ እንዲህ ብለው ነበር። እኛ ዛሬ የቲያትርን ማንኛውንም ሐሳብ ቢሆን በትክክል ለማቋቋም የተሰናዳ እውቀትና ኃይል አለን ብለን አንመካም። ግን በትንሹ ሐሳቡን ብቻ ለመጀመር ይኸው በአውሬዎች እያስመሰልን ኮሜዲያ ጽፈናል። ይሄ ለሀገራችን አስተያየት ለዛሬው ጊዜ የሚስማማ የሆነ እንደሆነ እንደ መጣፈጡ እያየን ሌላውንም ሁሉ ደግሞ እያደር ብርታት እያገኘን እንሞክረዋለን። ደግሞም ሐሳባችን በትክክል የሚቀበሉልን ሰዎች ተተገኙ ደግሞ በኋላ እውቀታቸው ለዚህ የሚስማማ በተፈጥሮ ለዚህ አይነት ስራ የታደሉ ደራሲዎች አውቀው ብቅ ማለታቸው አይቀርም። ጊዜው ላመሉ ይጠራቸዋል። እኛ ግን መጀመሪያ ቲያትር እንዲቋቋም ምሳሌውን ለማሳየት የአውሬዎች ኮሜዲያ ጽፈናልና የሀገራችንም ሰዎች በመልካም አስተያየት ይቀበሉናል ብለን ተስፋ እናደርጋለን። ፊታውራሪ እንዳሉትም የዮፍታሔ ንጉሴን የመሳሰሉትን ጸሐፊያን ጊዜው ላመሉ የጠራቸው ይመስላል። እንደ መዝሙሩ ሁሉ ዮፍታሔ ንጉሴ በቲያትርም ፈርቀዳጅ የሆነ ስራን ሰርቶ ማበርከቱን ዮሐንስ በመጽሐፉ ተንትኖ አስረድቷል። ዮፍታሔ እንዲህ እንዲህ እያለ በርካታ የቲያትርና እነዚህንም ቲያትሮች ማጀቢያ የሆኑ መዝሙሮች እንደደረሰ ዮሐንስ ያወሳል። ከሁሉ የሚልቀው የዮፍታሔ ታሪክ በጠላት ወረራ ዘመን መዳረሻና በወረራው ጊዜ የተደረሱት የሰቆቃ መዝሙሮቹና ግጥሞቹ ናቸው። የዮፍታሔ ግጥሞች አይቀሬ የነበረውን የጠላት ወረራና በእርሱም ምክንያት በኢትዮጵያውያን ላይ ደርሶ የነበረውን ሐዘንና ትካዜ የሚያሳዩ ነበሩ። ጠላትን በማሸነፍ የሚገኘውን ነፃነትም አሻግረው የሚያዩም ተስፈኛ ግጥሞችም ነበሩት። በመግቢያችን ላይ ያስቀደምነውም ግጥም የዚሁ የጠላት ዘመን መንፈስ አንድ አካል ነው። እስቲ ሌሎች ምሳሌዎችን ከመጽሐፉ እየጠቀስን እንመልከት። ዘወትር ይስቃል አወይ ጥርሴ ሞኙ፣ ጎፈሬዋን አይተው ዙሪያው የጎበኙ፣ ዳሩን እንጋባ እያሉ ሲመኙ፣ 12 ሆነን አንዲት ሴት ወደን፣ እሷ ትስቃለች እኛ ተጨንቀን፣ ቀሚሴን ከኋላ ይዞ ሲጎትተኝ፣ ወደ አንተ መምጣቱ መጮሁ ቢያቅተኝ፣ ባቴን ተረከዜን ሲሄድ ተመልከተኝ። ከሀገር ዕድሜ ተርፎ የሚቀረው ዕድሜ፣ ሞተ ነፍስ ይባላል ልናገር ደግሜ፣ የፈሰሰ ስንዴ ተርፎ ከስልቻ፣ ለጌታው አይደለም ላይጥ መጫወቻ። ወታደር ገበሬ መጠንቀቅ ይሄታል፣ ፍልፈልም ይገፋል አፈር ይጎልታል። የአገሬ ወታደር የአገሬ ገበሬ፣ እንደ እርግብ የዋህ ሁን ብልህ እንደ አውሬ። እባብ አንሶ ቢገኝ ቢረገጥ ራሱ፣ እረግጣለሁ ለሚል ወዮለት ለነፍሱ። አሮጌው ጠላትህ የወሬ ግትቻ፣ እንገናኛለን ቆይ ብቻ ቆይ ብቻ እያለ ያወራል አሁን በዘመቻ፣ መች ተይዞ ያውቃል እባብ በስልቻ። ባዕድ ያልረገጣት ያላያት አሞራ፣ የባህር ዳር ጨፌ የገነት ተራራ፣ እሰይ አመለጠች ከአርበኞቿ ጋራ። አዳም አባታችን ደከመህ ምንኛ፣ ስናውቅ እንዳለበት በገነት ምቀኛ፣ በገዛ ርስታችን ሲገባ ቀማኛ፣ ወደ ውጭ አንቀርም ተለይተን እኛ። ጎበዛዝቴ ሆይ ወይ ቆነጃጅቴ፣ ምንኛ ነደደ ተቃጠለ አንጀቴ።
እንመለሳለን በአዲሱ ጉልበቴ፣ እናንተም ተምርኮ እኔም ተስደቴ። ከስደት መልስ የነበረው ሁኔታም ለዮፍታሄ የሚያስደስተው አልነበረም። በተለይም ጠላትን በአርበኝነት ሲዋጉ ከነበሩት ሰዎች እኩል ለጣሊያን አድረው አገራቸውን የወጉ ባንዳዎችም መሾም መሸለማቸው የፈጠረበትን ሐዘን በልዩ ልዩ መልክ በቲያትሩ ውስጥ ገልጦታል። የሚከተሉት ግጥሞች በዚህ የቁጭት ዘመኑ የጻፋቸው ግጥሞች ናቸው። ዋ ጌታዬ የኔ ጌታ ጌታዬዋ፣ በመስቀልህ ባርከኝ፣ በስልጣንህ ባርከኝ፣ እድሌንም ባርከው፣ ተመለጠ ራሴ እየቆጨኝ ባከው። በግራ የቆመው ሲመለስ ወደ ቀኝ፣ እኔም በእናታችሁ ጎዳናው ሳይርቀኝ፣ በዚያ ጊዜ እናንተን የሚያይ ሰው ናፈቀኝ። በእነዚህና በሌሎች የቁጭት ንግግሮቹ ይመስላል ዮፍታሄ ከስደት መልስ የነበረው ሕይወት ደስታ የራቀው ነበር። እንደ ቀድሞ መሾም መሸለሙ ቀርቶ በስራ አጥነት ሲንገላታ እንደነበረም ዮሐንስ ይገልጻል። ለዛሬ ለምዕራፍ አንድ የነበረን ዝግጅት ይኸው ነው። በሌላ የምዕራፍ አንድ ፕሮግራም እስከምንገናኝ መልካም ንባብ እንመኝላችኋለን። ደህና ቆዩን።
ይህ ዋዜማ የፖድካስት የሬዲዮ ስርጭት ነው። ይህ ለኢትዮጵያውያንና ለኢትዮጵያ ፋይዳ ባላቸው ጉዳዮች ላይ የሚያተኩር መሰናዶ ከ June 1 2014 ጀምሮ በየሳምንቱ አዳዲስ ጥንቅሮችን ወደ እናንተ ያደርሳል። ፖለቲካ፣ ማህበራዊ ጉዳዮችና ስነ ጥበብን የተመለከቱ መሰናዶቻችንን በ website ኣችን wazemaradio.com ላይ ገብታችሁ ማድመጥ ትችላላችሁ። አስተያየቶቻችሁን ደግሞ በwazemaradio@gmail.com ጻፉልን። wazemaradio@gmail.com። አብራችሁን ሁኑ።